ካስማ፣ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች፣ ዛሬ ለየት ባለ ፕሮግራም ነው እየተገናኘን ያለ ነው። أشهر الحلقات العلمية والمذاهب الفقهية فيها፣ ታዋቂ የሆኑ የዕልም ሰርክሎች ወይም ደግሞ የእውቀት ማዕከሎችና በውስጣቸው ይሰጡ የነበሩ የፊቅህና የትምህርት አይነቶችን አጠር ባለ ሁኔታ እንዳስሳለን። የዛሬውን ፕሮግራም የማቀርብላችሁ ለPhD ካደረግኩት የምርምር መጽሐፍ ላይ ቀንጨብ አድርጌ ነው የተወሰነ ነገር። ሐለቃት ማለት የዕልም ዒልም የሚሰጥበት ክብ የትምህርት ቦታ ማለት ነው። ሐለቃ ማለት ክብ ማለት ነው፣ በቃል በቃል ትርጉሙ ሲታይ ማለት ነው። ምክንያቱም ጡላብ ልዕልም የእውቀት ፈላጊዎች ደረሶች በመሻይኽ ዙሪያ ክብ ሰርተው ሸኽየው ፊት ለፊት ወደ እነሱ ዞሮ የሚቀራ ስለሆነ ከድሮ ጀምሮ ይሄ ስም ተሰጥቶታል። በሌላ በኩል ደግሞ ተከታታይ ነው። አንዱ ሐለቃ ሲያልቅ ሌላው እንደ episode እንደሚባለው ማለት ነው። በዛሬው የፕሮግራም አቀራረብ ላይ አንዱን ማዳ ዛሬ ቀራ፣ ነገ ደግሞ ቀጥሎ ስለሆነ ሐለቃ የሚል ስም ተሰጥቶት ይመስለኛል። ወላሁ አዕለም። እነዚህ የዒልም ሐለቃዎች ከወትሮ ጀምሮ ከጥንት ጀምሮ እስላማዊ እውቀት ሲረማመድባቸው የመጡ ማዕከሎች ናቸው። እንደ ዛሬው ኮሌጅ፣ ዩኒቨርሲቲ ምናምን ተብሎ ትምህርት ሳይከፋፈልና ዘመናዊ ይዘት ሳይኖረው በፊት ሁሉንም እውቀቶች በዚህ መልኩ ነበር የሚያስተላልፉት። አገራችን ላይ የዒልም ሐለቃ መቼ ነው የጀመረው ቢባል ያው እስልምና ወደዚህ ሀገር ከገባ አንስቶ ነው የጀመረው። እስልምና ደግሞ እዚህ የገባው ከሂጅራ በፊት በ7 ወይም በ8 ዓመት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ወደ ሐበሻ ሂጅራ እንዲያደርጉ ያዘዙት ከነቢይነታቸው በአራተኛው ወይም በአምስተኛው ዓመት ወርሃ ረጀብ ውስጥ ነው። መጥተውም ነጃሺ የዛን ጊዜ የነበረው የኢትዮጵያ ንጉስ ቤተ መንግስት ውስጥ ገብተው ቁርአንን ቀርተዋል፣ ዕልምን አሰምተዋል። እስካሉ ድረስም ሲለዋወጡ ነበር። መነሻው ያ ነው ብዬ ነው ወስደው። ከዚያ በኋላ እንግዲህ ዑሉም አልኢስላሚያ አሊፍ ባን ከማቅራት ጀምሮ በአረብኛ ፊደል ሉሕ ላይ ወይም በእጅ የተጠረቡ ጥቃቅን ተሸክመዋቸው የሚሄዷቸው ደረሶች ይዟቸው የሚሄዱ ሰሌዳዎች ላይ ከሚጻፈው አሊፍ ባ አንስቶ ከዛ ቀጥሎ ቁርአን ይቀራል። ቁርአንንም እንዳሁኑ የታተመ ቁርአን በአማረ መልኩ አሁን እንደምንጠቀመው የሚገኝበት ሁኔታ አልነበረምና ጡላብ ልዕልም በእጆቻቸው አንዳንዴ በብራና ላይ ወይም ሌላ ጊዜ በወረቀት ላይ ሌላ ጊዜም ደግሞ በቆዳ በተለያየ መንገድ እየጻፉ ለራሳቸውም ሐፍዘው ለተማሪዎቻቸውም ያስሐፍዙ ነበርና ጡላብ ልዕልም በዚህ መልኩ የቁርአን ልዕልም ሲቀያየሩት ኖረዋል። የቁርአን ሐለቃ ወደኛ ዘመን መለስ ስንበልና ስንቀራ የነበረው ያው ሉሕ ላይ ሸኽየው መጀመሪያ ይጽፍልሃል አሊፍ ባታታ ጂም ብሎ፣ ከዚያ ትንሽ ብሎ ሲያድር ደግሞ ለራስህ ትጽፋለህ የሚሰጥህን መቅራት ያለብህን ሕሳ ወይም የዛሬውን ደርስ ከዚህ እስከዚህ ጻፍ ተብሎ ይሰጥሃል። የጻፍከውን ሸኽየው ላይ ዓርድ ታረጋለህ። ያንን ንባቡን እሳቸው አስተካክለውልህ ሒፍዝ ታረጋለህ። ከዚያ በኋላ ወደ ቁርአን እንሸጋገራለን። የታተሙ ቁርአኖች ከመጡ በኋላም ያለው ሁኔታ ተሻሽሏል። ከዛ በፊት ያው በእጅ በተጻፉ ቁርአኖች ይቀራ ነበርና ቁርአኑ ተቀርቶ ሲያበቃ ሐፍል ይደረጋል። የምረቃ ስነ ስርዓት ማለት ነው። ዛሬ graduation ብለን የምንገልጸው ነው። አንድ ደረሳ ቁርአን የጨረሰ ጊዜ ፍየል ታርዶ፣ በግ ታርዶ ወይም ሙክት ታርዶ፣ ቤተሰቡ ደግሞ ሻል ያለ አቅም ያለው ካለም በሬ አርዶ ሸኾችና ሌሎችን ደረሰዎች ሰብስቦ ዝግጅት ይደረጋል። ዱዓ ይደረግለታል። እኛ ሀገር ላይ ኺትማ ነው የሚባለው። በሐረር አካባቢ ቀለም መስበር ይሉታል። ቀለም መስበር ብለው ስም ያወጡለት ከሸምበቆ በተሰራ ቀለም ይጽፉ ስለነበረ ቁርአኑን ሲያኸትሙ በሉህ ላይ በሸምበቆ መጻፍ ስለሚያበቃ ቀለሙን ሰብረነዋል፣ ከዚህ በኋላ በወረቀት ላይ ወደ ተጻፈ መጽሐፍ ተሸጋግረናል ማለት ይመስለኛል። ይሄ ስም አለው ማለት ነው። ከዛም እንግዲህ ጡላብ ልዕልም ወደ ፊቅህ ይሸጋገራሉ። ሀገራችን ላይ ያሉ መዝሀቦች ሻፊዕያ በአብዛኛው በሰፊው ሽፋን የሚሰጥ እሱ ነው። ሐነፊ በሰሜኑ አካባቢ ጎጃም፣ ጎንደር፣ ወሎ ከፊሉን ይገኝበታልና ወደ ፊቅህ ይሄዳል። ማሊክያ መዝሀብም ቢሆን ሱዳን ድንበር ባሉ ሀገሮችና ኤርትራ ውስጥ አለ። ወልቃይት ወይም ደግሞ በኒሻንጉል አካባቢ ማሊክያ መዝሀብ ይቀራል። ይህ እንግዲህ ሌላ ፕሮግራም ኖሮት በሰፊው የመዝሀቦችን ስርጭት ካላወራን በስተቀር በዛሬው ፕሮግራም መዳሰስ ያቅተናል። እና ሙቀረራት ኪታቦች አሉ፣ የፊቅህ ኪታቦች። እነዚያን የፊቅህ ኪታቦች ይቀራል። በጎን ደግሞ በተለይ በረመዳን የዓቂዳ መጽሐፍቶች ይቀሩ ነበረ። ያንን ሲያዳርስ ወደ ናሕው ይሄዳል። ናሕው ይባላል እንጂ የሚቀራው ናሕው ብቻ አይደለም። ናሕው ከቋንቋ ትምህርቶች መካከል አንዱ ነው። ግን ሰርፍ አለ፣ በላጋ አለ፣ እንደገና ደግሞ መንጢቅ አለ። ምንም እንኳ የቋንቋ ባይሆንም እሱ ፍልስፍና ቢሆንም መንጢቅ ይቀራል። መቁላት አለ። የሉጋ ዘር ደግሞ የሆነ ዒልመ ልወድዕ የሚባል አለ። እነዚህ ነገሮችን ይቀራሉ። ከዚያ ወደ ተፍሲር ይከዳል። ተፍሲር የሚያቀሩ መሻይኾች የታወቁ ነበሩ። በየቋንቋው በአማርኛ፣ በኦሮሞኛ፣ በትግረኛ፣ በአፋርኛ፣ ሁሉም ቋንቋዎች በአካባቢ ያሉ ዑለማዎች ለአካባቢው ሰው ተፍሲር ለሚፈልገው በቋንቋው እየፈሰሩ ቃል በቃል ትርጉምና ቂሳዎች ናቸው በአብዛኛው የሚደረጉት። ይሄ ነው። ከዚያ ተፍሲር ከተጨረሱ በኋላ ወደ ሐዲስ የሚሄዱ ዑለማዎች አሉ። አለዛም ደግሞ በጣም አስተካክሎ ተምሮታል ተብሎ በሚታሰበው የእውቀት ዘርፍ ላይ ሸኽነት ተሹሟል ይባልና ኢጃዛ ወይም ደግሞ የትምህርት ፍቃድ ይሰጠዋል። ለየት ያለ ብቃትና አቅም ያላቸው ዑለማዎች እዚህ መካከል አሉ። በአረብኛ ፈሲሕ ሆነው መጽሐፍ ሁሉ የሚያዘጋጁ፣ ግጥም የሚገጥሙ አሉ። ተጨማሪ ዒልመ ልፈለክ ብለን በዛሬው ስነ ከዋክብት ወይም ዒልመ ልሀንደሳ፣ ጂኦግራፊያ፣ እነዚህ ነገሮች ሁሉ በነበረው ሁኔታ ይሰጡ ነበር። ማለት ዓለም ልእስላሚ ላይ ይሰጡ የነበሩት ትምህርቶች ባግዳድ፣ ዲመሽቅ፣ ሐረመይን፣ ቁድስ ይሰጡ የነበሩ የእውቀት ዘርፎች ናቸው። ራሳቸው ኮፒ ተደርገው እዚህ ይሰጡ የነበሩት curriculum ኡም ራሱ ስለሆነ ከነ ሙፍቲ ዳውድ፣ ከዚያም በፊት ደግሞ ዑለማዎች ነበሩ፣ እነ ሼክ አሊ ደንበል፣ እነ ሼክ መሐመድ አማን ጊሲር የሚባሉ ትላልቅ ዑለማዎች ስለነበሩ በዚያ መልኩ ነው ሲሰራጭ የነበረው። እና ይሄ ነገር እንዲህ በአጭር 30 40 ደቂቃ ሳይሆን በረጅም ተከታታይ ሲልሲላ የሚወራ ነው። ስለዚህ ዳሰስ ዳሰስ እያደረግኩኝ ነው የሚሄደው። እውቀት ጥማታቸው በዚህ ያልረካ ሰዎች ከዚህም ተነስተው ወደ ውጭ ሄዱ ነበር። ወደ ካይሮ፣ ወደ ደማስቆ፣ ወደ ባግዳድ፣ ወደ መካ፣ ወደ መዲና፣ ወደ ቁድስ እየሄዱ፣ ወደ የመን፣ አብዛኛው ደግሞ የመን ቤተ ዘቢድ ላይ እየሄዱ ዒልም ቀርተው ተመልሰው እዚህ የሚያቀሩ እና ዒልምን ያሰራጩ ሙፍቲ የተባሉ ትላልቅ ሰዎች ነበሩ። ሙፍቲ ዳውድን በናሙና ማንሳት እንችላለን። ሙፍቲ ጣሂር የሚባሉ ነበሩ። ሙፍቲ ሐጂ ከቢርን ማንሳት ይቻላል። ወደ ደቡቡ ሀገራችን ክልልም ስንሄድ ደግሞ ሌሎች ታላላቅ በዚህ መልኩ የቀሩ ዑለማዎች አሉ። ይሄ ደግሞ advanced የሆነ፣ ሙተቀድም የሆነ፣ ጥልቅ የሆነ እውቀት ለመማር ጥማቸው ያልረካ ሰዎች ሄደው የሚያደርጉት ነገር ነው። 10 ዓመት፣ 15 ዓመት፣ 20 ዓመት እዚያ ቆይተው ተመልሰው ገጠሪቱ ኢትዮጵያ ውስጥ ገብተው በነበረው የትምህርት system ውስጥ ገብተው ተጨማሪ ዒልም ያሰራጩ የነበሩ ዑለማዎች አሉ ማለት ነው።
እነዚህ ሐለቃዎች መቼ ጀመሩ፣ እንዴት ጀመሩ? ያው በትክክል በዚህ ዘመን ነው የጀመረው ብሎ ማንሳት ያዳግታል። ግን በጣም ረጅም ዘመን ያላቸው መሆናቸው ሸክ የለውም። ይህንን ለማድረግ ደግሞ የነበሩት ሁኔታዎች በፖለቲካው ዓለም አገዛዙ በኩፋሮች እጅ ስለነበረ የነበረው ጭቆና በጣም ከባድ ነው። ያንን ተቋቁመው ርዛቱ፣ ረሃቡ፣ ጥማቱ እየተፈራረቀባቸው እንኳን ተማሪዎቹ አስተማሪዎችም ይህን ሁሉ እንግልት ተቀብለው ነበር ሲያስተምሩ የነበሩትና ጠቅለል ሳረገው አገራችን ላይ ዒልምን ሲያሰራጩ የነበሩ ዑለማዎች ለሶስት ይከፈላሉ። አንደኛው ከውጪ ወደ አገሪቱ የገቡ አረቦችና የሌላ አገር ዜጎች ሆነው በንግድ ወይም ደግሞ በጦርነት ሰበብ ተፈናቅለው ወይም ለዳዕዋ ብለው የመጡ፣ ሀገራቸው አልመቻቸው ሲል ወደዚህ የመጡ፣ ማህበረሰቡ ውስጥ ገብተው ተጋብተው ተቀላቅለው እስልምናን ያስፋፉበት ሁኔታ አለ። ይሄ አንደኛው አካል ነው ማለት ነው። العلماء المهاجرون الذين جاءوا إلى الحبشة። ሁለተኛው ደግሞ ከዚህ ከሐበሻ ወደ ውጭ ሄደው የተማሩ ቅድም የጠቃቀስኳቸው ናቸው። ይሄ ቁርአኑም ይሄን ነገር ይመክራል። እውቀትን ፍለጋ ረጅም ጉዞ መሄድ እንደሚገባን፣ وما كان المؤمنون لينفروا كافة فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون ይላል። ሁሉም ሙእሚኖች ተጠቃለው መዝመት አይጠበቅባቸውም። ግን ለምንድን ነው ጥቂት ሰዎች ሄደው በዲናቸው ጥልቅ እውቀት ተምረው ከዚያም ተመልሰው ወገኖቻቸውን ማስጠንቀቅ የማይኖረው የሚል መልእክት የያዘ አንቀጽ ነው። እነኚህ ሰዎች እንግዲህ እዚያ ሄደው የተማሩትን መልሰው ሀገራችን ውስጥ ገብተው አስተምረዋል። ከዛሬ 600 700 ዓመት በፊት ጀምሮ እስከ 800 ዓመት ድረስ ባለው የዕልም ሐለቃዎች፣ መሳጅዶችና ጀማዓዎች መኖራቸውን ሀበሻ ውስጥ የታሪክ ሊቃውንቶች ጠቅሰዋል። ለምሳሌ አልመቅሪዚ እንዲህ በማለት ይገልጻሉ። ወለሁም አልጀዋሚዑ ወልመሳጅዱ وتقام بها الخطب والجمع والجماعات وعند أهلها محافظة على الدين በማለት ገልጸዋል። ብዙ ትላልቅ መስጂዶችና ጃሚዖች አሏቸው፣ ኹጥባዎች ይደረጋሉ፣ ጀማዓ አላቸው፣ ጁሙዓ አላቸው። የሀገሪቱ ህዝቦች ደግሞ ዲንን አጥብቀው የሚይዙ ናቸው በማለት አወድሰዋል። የሐበሻን ሙስሊሞች በዚያ ዘመን ማለት ነው፣ በቀርነ ሳምን አልሂጅሪ አካባቢ ማለት ነው። እንግዲህ ዘያሊዓ የሚባሉ በዚህ በሶማሊያ አካባቢ የነበሩ ሊቃውንቶች ከሂጅራ 705 ላይ ነው ዘይለዒ ከኢትዮጵያ ተነስተው ካይሮ የሄዱት። ካይሮ ከሄዱ በኋላ አስተማሩ እንጂ ተማሩ የሚል የለም። ታሪካቸውን ስናጠና ማለት ነው። ተማሪዎቻቸውን የሚደረድር ነው የታሪክ መዛግብት ላይ የምናገኘው። ይሄ ማለት እንግዲህ እዚህ ሀገር ውስጥ ነው በደንብ ተምሮ የሄዱት ማለትን ያረጋግጥልናል። ሐነፊ ፈቂህ ነበሩ። ኢማም አነወዊ ላይ የተማሩ ሰዎች መኖራቸውን ያው ሐጂ በሽር ዳውድ ይጠቅሳሉ። ዲመሽቅ ላይ ሄደው ኢማም ነወዊ ላይ የተማሩ፣ ኢማም ነወዊ እንግዲህ 1277 ዓመተ ልደት ላይ ከዚህ ዓለም የተነጠሉ ናቸው። በእጃቸው ጽፎ ያመጧቸው መጽሐፍቶች 900 ከ800 እስከ 900 ዓመት እድሜ ያላቸው የእጅ ጽሁፎች ሾንኬና ጠላሓ አካባቢ ይገኛሉ ይላሉ። የመን አካባቢ የሄዱት ዑለማዎች ተቆጥረው የሚዘለቁ አይደሉም። በ1255 ዓመተ ልደት አካባቢ ላይ አሕመድ ብን ሙሳ ብን ዑጀይል አልየማኒ የተባሉ ዓሊም ላይ ቂርአት የቀሩና ከዛ ተመልሰው በኑር ሁሴን የባሌው ሼክ አማካኝነት ፊቅህ ሻፊዕያን ያሰራጩ ሰዎች እንደነበሩ የሚጠቋቁሙ መረጃዎች አግኝቻለሁኝ። ኢጃዛም ይዘው የመጡ ኪታቡ ተንቢህ ወኪታቡ ልሙሀዘብ ለአቢ ኢስሐቅ ሺራዚ ይዘው እንደመጡና እንዳሰራጩ ይናገራል። እንግዲህ እነኚህ ሰዎች ወደ ውጭ ሄደው የተማሩት ናቸው። ሶስተኛው ክፍል ደግሞ ለሶስት ይከፈላሉ ብያቸዋለሁ። እዚሁ አገር ውስጥ ወይም ውጭ ሄደው ከተማሩት ወይም ከውጭ ከመጡት ወይም እዚሁ አገር ውስጥ ከነሱ በፊት ዒልምን ሲያሰባስቡ ከነበሩት ዑለማዎች ላይ ቀርተው የትም ሀገር ሳይሄዱ ለሐጅ እንኳ ሳይወጡ እዚሁ ሀገር እድሜያቸውን በማቅራት የፈጁ ሺዎች አሉ። እነዚህ ናቸው ትልቁን የአንበሳውን ድርሻ የሚይዙት። ይሄ وكان الناس يقصدون حلقات الدروس الدينية والوعظ التي كانت تعقد في المدارس በትምህርት ቦታዎችና በመሻይኾች ቤቶችም في اللغة العربية والفقه وتفسير القرآن ሲያስተምሩ የኖሩ ዛሬም ያልተቋረጠና ሰንሰለቱን ጠብቆ የቆየ አለ። እንግዲህ በዚህ በሶስት መልኩ ይከፈላል ማለት ነው። አንድ ሼኽ ለራሱ ከዚህ ዓለም ሳይነጠል በፊት የሚተኩት መሻይኾችን ያዘጋጃል። ከጡላቦቹ መካከል ናቢህ የሆኑ እውቀታቸው ወይም ደግሞ በጭንቅላታቸው ብሩህ መሆናቸውን ያያቸው ሰዎች ላይ ልዩ ትኩረት አድርጎ ተርቢያ ያደርግና ኸሊፋ እንዲሆን ወይም እሱ እያለ ሁለት ሶስት ቦታ 20 30 ቦታ መሻይኾችን ያወጣሉ። ይሄ አሁን branch እንደ መክፈት ማለት ነው። አንድ ትምህርት ማዕከል ቅርንጫፎች እንደ መክፈት ማለት ነው። ያኔ ግን በጀት የሚፈልግ አልነበረም። ምክንያቱም አስተማሪዎቹ ሙተበሪዕ ናቸው፣ በራሳቸው ፍላጎት ሙሉ ህይወታቸውን ለዛ የሰጡ ናቸው። ተማሪውም ደግሞ ችግሩን ችሎ ለመማር የተዘጋጀ ነው። የሀገሩ ነዋሪ ባላገሩ ደግሞ ቆሎውን ዳቦውን አካፍሎ እነዚህን ሰዎች አቅፎ እውቀት እንዲስፋፋ ሚና የተጫወተ ነው። ስለዚህ ሁሉም ሙስሊሞች አዋቂውም አላዋቂውም በጋራ ነው እውቀቱን ጠብቆ እዚህ ያደረሰው ማለት እንችላለን። ምሳሌ ለመጥቀስ ሙጃሂዱ የሚባሉት ወይም መሐመድ ሻፊ የንጉሱ ሼኽ የእሳቸው ሼኽ ናቸው። እሳቸውን ሼኽ አድርጎ የመረቋቸው ፈቂህ ዙበይር፣ እሳቸው ደግሞ የፈቂህ ዙበይርን ልጅ ጌታው ሰይድ ወይም ሰይድ ብን ፈቂህ ዙበይርን ተክተዋል። እሳቸው ደግሞ ጀማል አልአንይን ወይም መሐመድ አልአኒ የሚባሉትን ተክተዋል። እንዲህ እያለ ዳኒይ አልአወል አታኒ እያለ እስካሁን ድረስ ተከታትሎ የደረሰው የዕልም ስልስላ በናሙናነት ሊጠቀስ ይችላል። ሌላ እዚህ ቦታ ላይ ሳልጠቅሰው ላልፈው የማልፈልገው ነገር ፕሮግራሙ አጭር ቢሆንም የሀገራችን ዑለማዎች ሀገር ውስጥም የነበሩት ሆነ ወደ ውጭ የሄዱት ሁላቸውም የአህለ ሱናን ፈለግ ነው የተከተሉት። የመረጡትም ይሄንን ነው። ሐታ ውጭ የሄዱት በሄዱባቸው አገሮች ሺዓ አለ፣ ቀደርያ አለ፣ የተለያየ ብትንትን ነገር አለ። ያንን አይደለም ይዘውልን የመጡት፣ ሱናውን ብቻ ነው ይዘውልን የመጡትና መዝሀበ ሻፊዒ እና መዝሀበ አልሐነፊ ነው በፊቅህ ደረጃ ይዘውልን የመጡት እንጂ ሺዓ ሆኖ የመጣ የለም። ትላልቅ ቢድዓዎች አልደረሱም ብዬ ነው ጠቅለል ባለ መልኩ የምገልጸው። ይሄ ያው ሰፊ መብራሪያ የሚፈልግ ነገር ነው። ምናልባትም አወዛጋቢ ሀሳብም ሊሆን ይችላል። ከጥናት የመነጨ ሀሳብ ስለሆነ እየሰነዘርኩ ያለሁት ማስረጃውን ማቅረቡ ጊዜ ይጠይቃል ማለት ነው፣ መተንተን ስለሚያስፈልገው እና መዝሀቡ አህል ሱና ነው ያለው። መዝሀቡ አህል ሱና ማለት ደግሞ የእነዚሁ አራቱ መዝሀቦች ናቸው በፊቅህ ደረጃ ያሉት። በአቂዳ ደረጃም እንግዲህ መጀመሪያ ጃዕፈር ብኑ አቢ ጣሊብ ነው መጥቶ እስልምናን የሰበከው። ዑስማን ብኑ አፋን ናቸው እስልምናን የሰበኩት። መዛሂቦች፣ ፍሩዖች፣ ፊረቆች ሳይፈጠሩ በፊት original ኡ ዋሕዩ እንደወረደ እዚህ ሀገር ላይ ተሰብኳልና أصل الأصول እሱ ነው ብለን ማስተማር እንችላለን። በእነዚህ ሐለቃዎች ውስጥ ይቀሩ የነበሩት ዒልሞች ምን ምን ናቸው ካል ቀደም ሲል በተወሰነ ደረጃ ብጠቅሰውም አሁን ዋነኛ ቁርአን ይቀራል። መነሻው የዕሉም አልኢስላም መክፈቻው እሱ ስለሆነ ከቁርአን ጋር ተያይዞ ዒልም አልቂራአት የቁርአን አነባበብ አይነቶች አሉ። ዒልም አልቂራአት ተብሎ እሱም ይሰጥ ነበር አንዳንድ አካባቢዎች ላይ፣ ለምሳሌ ሐረርና ደዌ አካባቢ ላይ ይሰጥ ነበር። ፊቅህ ደግሞ ሐነፊያ ፊቅህና ሻፊዕያ ፊቅህ ነው ያለው። ተፍሲር አለ፣ ሐዲስም አለ። መጠኑ ከሌሎቹ እውቀቶች ዝቅ ያለ ቢሆንም ከዛ የቋንቋ ትምህርቶች ናቸው ያሉት። ፊቅህን በተመለከተ የሐበሻ ዑለማዎች ይህንን መደበኛውን ፊቅህ በደንብ ነው የሚያውቁት። يتقنونه جيدا፣ ትኩረት ሰጥተውም ይማሩታል፣ ያስተምሩታል ሐነፊና ሻፊዒን። አቃኢድን በተመለከተ የአሻዒራ መዝሀብ አለ፣ የማቱሪዲያ መዝሀብ በተወሰነ ደረጃ አለ። በጥልቀት ዒልም አልከላም ላይ የመግባት ባህሪ ባይኖርም ማለት ነው። የሀገራችን ዑለማዎች ጥቂቶች ናቸው። ዒልም አልከላም ውስጥ ፊቅህ ነው አብዛኛው ትኩረቱ የሚሰጠው እንጂ ይሄ አይደለም።
ዘግይቶ ደግሞ ያው ከነዚህ መዛሂቦች ወጣ ባለመልኩ ከቁርአኑና ከሱና ብቻ ነው አቃኢድን የምንይዘው የሚለው አካሄድ አለ። ሌላው ዒልም አልበላጋና ዒልም አልኡሱል፣ ዒልም አልመንጢቅ፣ ዒልም አልመቁላት፣ ዒልም አልወድዕ የሚባሉ የእውቀት ዘርፎች አሉ። በላጋ ማለት የቋንቋ የእውቀት ዘርፍ ነው። ኡሱል ማለት ደግሞ የፊቅህ ሳይንስ ነው። እንዴት ከቁርአንና ከሐዲስ ውስጥ ፊቅህን አሕካሞችን ማውጣት እንደምንችል የሚያስተምረን ነው። መንጢቅ ማለት logic ነው፣ የፍልስፍና ዘርፍ ነው። መቁላትም የዛው የመንጢቅ ዘመድ ነው። ዒልም አልወድዕ ማለት ወደ በላጋ የሚመለስ ነገር ነው። እነዚህ እውቀቶች መጠናቸው ዝቅተኛ ቢሆንም አሉ። ያው ከሚቀሩ ኪታቦች ለምሳሌ በላጋ ላይ ተልኺስ አልሚፍታህ፣ ጀውሀር አልመክኑን አጫጭር ሪሳላዎች ይቀራሉ። ዒልም አልቂራአት የሚባለው በጣም ውስን ነው፣ ሰፊ አይደለም። በሰፊው በሰባት ሪዋያ ቁርአን ያቀሩ የነበሩት የገዶ መሻይኾች ናቸው። ደዌ ውስጥ ያለው ሐጅ ከቢር ዒልም አልቂራአትን በሻጥብያ አማካኝነት ቁርአን ያሳፍዙበት ነበር። በቦረና አካባቢ ገረዋ የሚባል ቦታ ላይ ይቀራ ነበር። በሐረር በሰፊው አለ። ዛሬም ያው በጣም በሐረር ውስጥ በቃሪነት የሚታወቁት ሼክ አብዱራህማን፣ ሼክ አሊ አብዱራህማን ሱፊ የሚባሉ ነበሩ። የእሳቸው ልጅ አብዱረሺድ አሊ ዛሬ ቀጠር ላይ የሚኖረው በዓለም ታዋቂ ከሆኑ የቂራአት ሰዎች ምናልባት አንድ ቁጥር ነው ቢባል መጋነን አይደለም። የዚህ ሀገር ልጅ ነው። ሙቱን ሉጋ ያው ይቀራ ነበር። ተፍሲር ትኩረት ይሰጠው የነበረው ሁለት ነገር ነው። አንደኛው ተርጀማ ነው። የቁርአኑን ቃላቶች ወደ አማርኛ ወይም ወደ ኦሮምኛ ወደሚፈለገው ቋንቋ መተርጎም። ከዚያ ቀጥሎ ቂሳ ላይ ነው የሚያተኩሩት የነበረው። ብዙም የተፍሲር ኪታብ የማግኘት እድል ጠባብ ስለነበረ ከዚህ የዘለለ ጥልቅ የሆነ የቁርአንን አስራር የማወቅ ሙከራ ብዙ የለም ይላሉ ሼክ መሐመድ ታጁ በኪታባቸው ላይ። وأما تفسير القرآن فالعلماء الذين نصبوا أنفسهم له لا وزن لهم ብለው ነው የሚናገሩት። በዚህ ደረጃ መውረድ ባይኖርበትም ያው በሚጠበቀው ደረጃ ነው ማለት አይቻልም። ፊቅህን አስመልክቶ ኢብኑ ፈድልላህ አልዑመሪ የዛሬ 700 ዓመት በፊት ከሐበሻ ፉቃሃዎች እንደነበሩ ያሰምሩበታል። የሐበሻ መማሊኮችም ነበሩ፣ ሰባት መማሊክ ጥራዝ የሚባሉ እነሱ ላይ በደል ደረሰ ብለው ወደ ካይሮ ሸክዋ ለማቅረብ የሄዱ አሼክ አብዱላህ ዘይለዒ የሚባሉ አግኝቻለሁ ይላሉ። كبار فقهاء الحبشة የነበሩ ማለት ነው። እብኑል ሙለቂን ትልቁ ዓሊም አሸይኽ አብዱላህ እብኑ ሙእሚን አልጀበርቲ የሚባል ዓሊም ላይ ቀርቻለሁኝ ይላሉ። የራሳቸው ሼክ እብኑል ሙለቂን በሻፊዕያው ፊቅህና በዕልም አልሐዲስ በጣም ታዋቂ ዓሊም ናቸው፣ ሓፊዝ ናቸው። ከዚህ ከሐበሻ በሄደ ሰው ላይ ቀራሁኝ ብለው ምንድን ነው የሚለው? እሱ ደግሞ አገሩ ነው የቀራው ይላሉ። يقول تفقه على الشيخ الإمام الصالح فقيه الدين والعلامة سعيد ይላሉ። የዛሬ 700 ዓመት ታሪክ ነው የምነግራችሁ። አብዱራህማን አልጀበርቲ የሚባሉት አዝሀር ላይ ሼክ አልአዝሀር ሆነው ሐነፊ በነበሩ ፊቅህ አሉ፣ ፈቂህ አሉ። ሐታ ዛሂርያ መዝሀብ የሚከተል ዓሊም ሐበሺ እንደነበረ የሚያሳይ አግኝቻለሁ። እብኑ ከሕከል አልጀበርቲ ብሎ ይገልጸዋል። አሕመድ ብኑ ሰዒድ ብኑ ከሕከል አቡልዓባስ አልቀለንሲ አልየመኒ አዘይለዒ የሚል 759 ዓመተ ሂጅራ ላይ ወደ ካይሮ የሄደ ማለት ነው። እዚህ ፈቂህ ሆኖ ፊቅህ በጣም የቆየ ረጅም ዘመን ያለው መሆኑን ነው የሚያሳየው። ፊቅህ ሻፊዕያ ብዙ ጊዜ ከሙፍቲ ዳውድ እንደተነሳ አድርጎ ያወራሉ ብዙ researcher ኦች ዩኒቨርሲቲ አካባቢ ያሉ። ትክክል አይደለም። ከሙፍቲ ዳውድ በፊት ብዙ ሊቃውንቶች አሉ። ግን ሙፍቲ ዳውድ ተሀድሶ ነው ያደረጉት፣ ሙጀድድ ናቸው። 1810 ዓመተ ልደት ላይ ነው ከዚህ ዓለም የተነጠሉት። እሳቸውም ቢሆን ዛሬ 200 ዓመት በፊት ማለት ነው። 240 ዓመት ገደማ በፊት የነበሩ ናቸው። ከዛ በኋላ እነ ሸንክይ ያሉ 1935 ዓመተ ልደት ላይ ከዚህ ዓለም የተነጠሉ ሙሐመድ ሻፊ ንጉሶች አሉ። 1806 ላይ ነው ከዚህ ዓለም የተነጠሉት። እነዚህ ሁሉ እንግዲህ ፉቃሃዎች ናቸው። በሰሜኑም በደቡቡም ተመሳሳይ ፉቃሃዎች አሉ።
የዚህን አሁን የዳሰስኩትን ዝርዝር ነገር ራሱን በቻለ ተከታታይ ፕሮግራም በሌላ አጋጣሚ አቀርበዋለሁ የሚል እቅድ አለኝ። አሁን በዚህ ፕሮግራም ላይ ለመጠቆም የፈለግኩት ዒልም በዚህ ሀገር ላይ እንግዳ ሳይሆን በጣም ረጅም ዘመን የፈጀ፣ ታሪኩ በአግባቡ በቅጡ ያልተጠና፣ ቢጠና ግን ብዙ ሐቃኢቅ እንደሚወጣ ለመጠቆም ያህል ነው። የኔ ሙከራዎች ራሳቸው አቅጣጫ የሚያሳዩ ናቸው እንጂ የመጨረሻ ናቸው ማለት አይቻልም። ኢንሻአላህ ተዓላ ይህንን ጅምር ተከትለው ደግሞ የሚሰሩ ሰዎች አሉ፣ ይኖራሉ ወደፊት ቢኢዝኒላሂ ዐዘ ወጀል።
ካስማ